ማርያም አርግዛ ነበር አይደለ?
አዎ።
እርግዝና ሂደት አለው አይደለ?
አዎ፣ እኔ አርግዤ ስለማውቅ ሂደት አለው። እኔ ችግር የለውም። እኔ ሰው
ሂደት አለው። መጀመሪያ ልክ እንዳረገሽ ያወቅሽ ቀን ሆድሽ ያን ያህል 9 ወር ላይ እንደነበረው ትልቅ አልነበረም።
አልነበረም። እሺ።
በሂደት ነው ልጁ ሆድሽ ውስጥ እያደገ ነበር።
አዎ።
ስለዚህ ክርስቶስ በማርያም ሆድ ውስጥ ያድግ ነበር።
ኦ፣ ስለ እኔ ነው የጠየቀኝ፣ ስለ ማርያም ይቅርታ ባይዘው እኔና ባሌ ግንኙነት አድርገን ነው ልጅ ያረገዝኩት።
አይደለም፣ አልተጠየቅሽም። እሱን ግን እርጉዝ ነሽ አልሽኝ።
እንደኔ ከሆነ እኔ ከወንድ ጋር ግንኙነት አድርጌ ነው ልጅ ያረገዝኩት።
አንቺ ነሽ እርጉዝ ነሽ ያልሽኝ እኮ፣ እኔ አይደለሁም። በሆዷ ውስጥ ልክ እንደ ሕፃን ልጅ ያድግ ነበር ነው ያልኩት እኔ።
ዲያብሎስ መንፈስ ነው ብለሽ ታስቢያለሽ?
እነሱ ፍጡር ስለሆነ አካልም አለው፣ የሚገለጡበት የሚታዩበት መላእክት ስለነበረ አይደለ? ዲያብሎስ
እኮ ግን መንፈስ ነው። ቆይ አንዴ፣ ግን መንፈስ ነው?
No፣ መናፍስት መንፈስ አይደለም እሱ፣ እግዚአብሔር ብቻ ነው መንፈስ።
እሺ፣ ዕብራውያን 1:14ን አንዴ ግለጭልኝ።
ስናገር እኮ
ሁሉ መዳንን ይወርሱ ዘንድ የሚላላኩ የሚያገለግሉ መናፍስት አይደሉምን ይላል።
እሱ ታዲያ ምን ማለት መንፈስና መናፍስት እሱ አይደለም።
አይ፣ መናፍስት እኮ መንፈስ ሲበዛ ነው ውዴ፣ ተይ እንጂ።
አይደለም፣ እግዚአብሔር በትክክል
መንፈስ በነጠላ ነው። ቆይ፣ መንፈስ በነጠላ ነው፣ መናፍስት በብዙ ነው። ስለዚህ መላእክት ብዙ ስለሆኑ መናፍስት ብሎ ገልጧቸዋል ማለት ነው። እሺ፣ ስለዚህ ከእግዚአብሔር ውጪ መንፈስ ተብሎ የተጠራ አለ ማለት ነው አይደል?
እግዚአብሔር ብቻ ነው መንፈስ።
እንዴ፣ መጽሐፍ ቅዱስ እያሳየሁሽ።
አይደለም እኮ፣ እሱን እኮ ነው የምትነግረኝ። እግዚአብሔር ብቻ ነው መንፈስ። ዮሐንስ ወንጌል 4 ላይ የሚናገረው እግዚአብሔር መንፈስ ነው ብሎ ነግሮናል።
በይ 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 በይ፣ tap tap አድርጊ ከስሩኝና።
Yo, shout to Caesar, man. Shout to Caesar, man.
Yo, I thought this nigga boy.
የኢየሱስ አምላክ ማን ነው ብለህ ጠይቅልኝ ፖልዬ።
እሺ ሄቡዬ ትመልሻለሽ?
እኔ ኢየሱስ አምላክ እንዳለውም ዛሬ ነው የምሰማው። አመሰግናለሁ። እኔ እንደዚህ አይነት ሙስሊሞች ቤት ነው የማውቀው እንዲህ አይነት ጥያቄና መልስ ኢየሱስ አምላክ አለው ብዬ የምወያዩ እነሱ ጋር ሄጄ ነው። ስለዚህ እንደዚህ አይነት ኢየሱስ አምላክ አለ የሚባል ትምህርት እኔ አላውቅም። ሙስሊሞች
ጳውሎስ ሙስሊም ነው።
ጥቅሱን ነው ማነብልሽ። ከዛ ምን ማለት እንደሆነ ትነግሪናለሽ። Okay። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ጳውሎስ ጽፏል። ምን ለማለት ፈልጎ ነው እንደዚህ ያለው? እቴዋ?
አዎ፣ ጥያቄ ጳውሎስ ምን ሊል ፈልጎ ነው ነው?
አዎ፣ አንቺ ምን ተረዳሽ? ይህን ጥቅስ ምን ለማለት ፈልጎ ነው ጳውሎስ የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የተናገረው? ምን ለማለት ፈልጎ ነው?
እሱ እንደጻፈው ነው የምረዳው። ጳውሎስ ልክ እንዳለ
እሺ፣ ምን ተረዳሽ አንቺ ከመጽሐፉ አንበቤ?
ኢየሱስ ክርስቶስ ኢየሱስ ክርስቶስ ጳውሎስ የጻፈበትን እዛ ጋር እንደተጻፈው ኢየሱስ ክርስቶስ አምላክና አባት አለው ነው የሚለው ወይስ አምላክ ይባረክ ምን ሊል ነው የፈለገው የሚለውን እሱን እዛው በተረዳበት፣ ምን ሊል ነው የፈለገው የሚለውን እሱን እዛው በተረዳበት ነው። ስለዚህ ኢየሱስ ክርስቶስ አምላክና አባት አለው እያለ ነው አይደለም። ለጌታችን ኢየሱስ ክርስቶስ ግን ለምንድን ነው የተጠቀሰው? ለምንድን እንዲህ የተባለው ብለን ስንረዳ ኢየሱስ ክርስቶስ የሚያመልከው አምላክ አለው እያልን ሳይሆን ጳውሎስ የነገረን የምንድን ነው በኤፌሶ መልእክት ላይ የተናገረው ኢየሱስ የሚያመልከው አምላክ እያለ አይደለም። ያ የኢየሱስ ክርስቶስ አምላክና አባት ብሎ የሚነግረን አብ ወይ ደግሞ እነሱ እናንተ የምትሉት እግዚአብሔር ወልድ ለእግዚአብሔር አብ ይገዛል እያለ ሳይሆን በማይታየው ማንነቱ ወልድ I mean ይቅርታ አብ በክርስቶስ ኢየሱስ ስለተገለጠ ስለታየ ያንን እንደ ሰላምታ ላይ የተጠቀመበት ወይ ደግሞ ምን ብዬ ልንገርህ፣ ለሰዎች መልእክት ሲጽፍላቸው ሰዎች እንዲረዱ የፈለገው ኢየሱስ ክርስቶስ የሚያመልከው አምላክ አለው እያለ ሳይሆን።
Have you ever had a dream that you had you you could you do you you want you you could do so you you do you could you you want him to do you so much you could do anything?
ኤፌሶን ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይናገራል። በዚህ ስፍራ ላይ ኢየሱስ ክርስቶስ ጌታ ተብሎ እግዚአብሔር አባታችን በማለት ደግሞ ተጠቅሷል። ስለዚህ አሁን ኢየሱስ ክርስቶስ አብ ከሆነ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ተብሎ ለምን ተነገረ?
ለምን ተናገረ አይደለም፣ ተጽፎ ነው የተገኘው እኮ። የሊዲያ የሚባል ሰው ጋር አላወራም አልኩ እኮ ፖሊ።
እኮ ማን ጠየቀሽ? እኔ ለፖል ነው የማወራው።
አለማውራት መብቴ ነው። ምክንያቱም ብዙ ጊዜ አይቼዋለሁ።
Mute አድርጊ።
Constant የሆነ ነገር አያወራም። እዚህ ስትለው እዛ፣ እዛ ስትለው እዛ ነው የሚያወራው እና
Constant ምንድን ነው?
ቆይ አንዴ።
አንዴ mic
Constant ምንድን ነው?
Constant ማለት እሱን እዚህ አሜሪካ ሀገር ስትመጣ አስተምርሃለሁ። Constant እንድልልህ አትፈልግም።
ችግር የለውም ሊዲያ፣ እኔ እፈታለሁ። ኮብልስቶን ማለት ነው።
ፖል ቀጥል፣ ፖል ቀጥል።
እሜ mood አትያዝ። እኔ ስላልገባኝ ነው።
Constant.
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 Constant. Constant ማለት እሱን እዚህ አሜሪካ ሀገር ስትመጣ አስተምርሃለሁ።
ፊልጵስዩስ ምዕራፍ 2 ቁጥር 6ን እስኪ አንብቢ።
አላነብም። ራስ መጽሐፍ ቅዱስ ይዘህ መቅረብ አለብህ።
እሺ፣ እዛ ጋር ምን ይላል? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከሉን እንደ መቀማት አልቆጠረም ማለት ምን ማለት ነው?
ከእግዚአብሔር ጋር መተካከል አልቆጠርም ነው። እሱ በምን አለው? ጥያቄ ምንድን ነው?
እግዚአብሔር ጋራ እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋራ እኩል መሆኑን
አይልም። እኩል የሚል አይታየኝም እዚህ ጋር እኔ አላየሁም።
መተካከሉ ማለት ምን ማለት ነው?
እግዚአብሔር መልክ ሲኖር ነው አይ ነበር።
በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከሉን ነው የሚለው። ከማን ጋር?
እሱ ጋር እንግዲህ መጽሐፍ ቅዱስ ያላችሁ አይልም ጋር የሚል ነገር ስለሌለ ራስ ጨምሮ የማንበብ ችሎታ ካለ መብትክ ነው።
ፊልጵስዩስ ምዕራፍ 2 ቁጥር
It's so dumb.
አይልም ጋር የሚል ነገር ስለሌለ ራስ ጨምሮ የማንበብ ችሎታ ካለ መብትክ ነው።
አይልም አይልም።
መጽሐፍ ቅዱስ ይዘህ ቅረብ፣ አንብብ አንብብ። የራስ ስለሆነ ችግር እኔ መጽሐፍ ቅዱስ ይዤ ቀርብ ያለው ያንተን ራስ አንብብ። እኔ መከታተል ነው።
እሺ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር አይልም። ጋር እዚህ ጋር መተካከል
እኔ አይልም አላልኩም።
ከእግዚአብሔር ጋር አይልም ብለሽ ነበረ።
በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተም ዘንድ ደግሞ ይሆን፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠረም ይላል።
You disrespect yourself. It's just dumb.
ስጋና ደም የሚሆነው እኮ ዘርን በመካፈል ነው አይደል?
እሺ ጥሩ፣ በዘርም መሄድ እችላለሁ። ኢየሱስ ክርስቶስ ከማን ነው ዘር የተካፈለው?
ኢየሱስ ክርስቶስ ከሰው ነው፣ ከአብርሃም ዘር።
ኦ፣ አብርሃም አያቱ ነው እንደ ቅምቅም አያቱ ነው ወይስ ምኑ ነው አብርሃም?
አዎ፣ በስጋ።
እንዴ ከማርያም አለ የወንድ ዘርም ግንኙነት አድርጋለች እንዴ? በአንተ
እናቱ ናት። ማርያም እናቱ ናት፣ አያቱ አይደለችም። እሺ እናቱ ናት።
ገባኝ። ማርያም የማርያም ማርያም ነች ዘር የሰጠች ወይስ አብርሃም? አልገባኝም። እሱ
ማርያም።
ማርያም ምን ሰጠች?
ዘር።
ሴት ዘር አላት እንዴ ሲጀመር?
በደንብ አላት።
በየትኛው አጥንተን የደረስክበት?
Okay፣ scientifically ላስረዳሽ።
Biblically ነው ለዛው የምፈልገው። Scientific አይሰራም። ስጠኝ ጥቅስ።
ኦሪት ዘፍጥረት ምዕራፍ 3 ቁጥር 15።
ኦሪት ዘፍጥረት እሺ።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እናቱ።
ሴት ዘር አላት ብለህ ያመጣኸኝ እኮ አንተ ነህ። ጥቅስ።
ሴት ዘር እንዳላት አመንሽ?
የላትም። የኔ ወንድ በፈለከው በሳይንስም ብትመጣም በ Bible ኡም አይላትም አይላትም።
አላት ይላላ። Bible ኡ ይኸው በዘሯ የሚለው ምንዋን ነው?
ዕብራውያን 5:7 ላይ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል አይደል?
አዎ ይላል።
ማን ነው ጸሎትና ምልጃን ያቀረበው?
ክርስቶስ።
እሺ፣ ከሞት ሊያድነው የተባለው አካል ማን ነው?
እንዴ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ
አይደለም። ቆይ ቆይ ቆይ። አይ እርሱም በስጋ ወራት ከሞት ስሚ፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ነው የሚለው። Okay፣ ከሞት ሊያድነው የተባለው አካል ማን ነው?
ስለ ሞት ፈርቶ ሳይሆን እየጸለየ ያለው።
ማን ነው ሲባል ፈርቶ አይደለም። ደስ የሚል መልስ ነው።
መልሱ ፈርቶ አይደለም ነው። By the way ከዚህ በኋላ ሄቨን ጋር ሄዳችሁ ማን ነው ስትሉ ፈርቶ አይደለም ነው እሺ የምትላችሁ።
ምንድን ነው አሁን እዚህ ላይ ሀሳብ መስጠት ራሱ እኮ ከባድ ነው።
በጣም ቀልጠፍ የምትለው ነገር ነው የሚታይ። በቃ አዎ ልክ ነህ፣ ልክ ነህ እኮ አዎ ልክ ነህ። ግን በቃ ያልጠየቀችውን ወደ ማን ነው እየጸለየ ያለው? ማን ነው የሚጸልየው? ክርስቶስ። ወደ ማን ነው እየጸለየ ያለው? አይ ፈርቶ እኮ አይደለም። ወደ ማን ነው እየጸለየ ያለው? ፈርቶ እኮ አይደለም። ምን ብለን ሀሳብ እንሰጣለን እዚህ ላይ? ፍየል ወዲህ ቅዝምዝም ወዲያ ነው መልሷ እኮ። እየጸለየ ያለው ማን ነው? ክርስቶስ ነው። ወደ ማን ነው የሚጸልየው? ፈርቶ አይደለም ትላለች። እነሱ የሚያምኑት ኢየሱስ ራሱ ጸላዩም ራሱ ነው፣ ራሱ የሚጸለይለትም ራሱ ነው። ኢየሱስ ራሱ አብም ነው ወልድም ነው መንፈስ ቅዱስም ነው ብለው ያምናሉ። ልክ ኢየሱስ ክርስቶስ ሲጸልይ ወደ ማን ነው? ወደ ራሱ ነው የሚጸልየው። ለራሱ፣ ወደ ራሱ፣ ከራሱ።
ከድንግል ማርያም የተወለደው ማን ነው?
በየትኛው ጥቅስ መሰረት?
ከሴት የተወለደው ማን ነው? ገላትያ 4:4።
ጥቅስ ገላትያ 4:4 እንደሚለው ነው። በዘመኑ ፍጻሜ ከድንግል ከሴት የተወለደ ልጁን ላከ ነው የሚለው።
እኮ ማን ነው?
የተወለደው ነው። ገላትያ 4።
የተወለደው ማን ነው?
ከሴት የተወለደ ልጁን ላከ ነው የሚለው። ማን የሚል ምን አለ እዛ ጋር?
እኮ ማን ነው? አብ ነው ወይስ ወልድ ነው የተወለደው?
በየትኛው ጥቅስ መሰረት አልኩህ እኮ ወዳጄ።
ይኸው እኮ በገላትያ 4:4 መሰረት፣ ሌላም ጥቅስ መጥቀስ ይችል ይሆናል፣ ግን ገላትያ ምዕራፍ 4 ቁጥር 4 ላይ የሚናገረው ስለማን ነው?
የሚል አለ እንዴ? አብም ወልድም ተወለደ የሚል እኮ ነገር የለውም እዛ ጋር። በዘመኑ ፍጻሜ ከሴት የተወለደው
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግም በታች የተወለደውን ልጁን ላከ በማለት ይናገራል። ላኪው ማን ነው? የተወለደው ማን ነው? ማን የተወለደው? እቺ መልሽልና ይበቃል።
ምንም እኮ አልጨምርልም። እግዚአብሔር በዘመኑ
ማን የተወለደው?
ልጁን ላከ።
አብ ነው ወልድ ነው የተወለደው? ከሴት የተወለደው ማን ነው?
እኔ ቃል ስጋ ነው የሆነው ብዬ ነው የማምነው።
ተገላግለሻል። ሰዓቱ አልቋል።
አብ ነው።
መጽሐፍ ቅዱስ በየትኛው ጥቅስ መሰረት?
ትቼዋለሁ። እሺ፣ ኢየሱስ አባት ሆይ ብሎ ያናገረው ማንን ነው?
እዚህ ጋር እዚህ ጥቅስ ላይ አባት ሆይ ብሎ ያናገረው ከሌን ነው የሚል አለ?
ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት ማን ነበር?
ቃል።
ቃል ስትይኝ አምላክ ወይስ ንግርት?
በየትኛው ጥቅስ መሰረት?
እሺ፣ ቃል ነበር። እሺ፣ ንግርት ነው ቃል? ከሁለት አንዱን ንገሪኝ።
በየትኛው ጥቅስ መሰረት?
አንቺ ኢየሱስ ክርስቶስ የዘላለም አባት ነው አይደለ?
በየትኛው ጥቅስ መሰረት?
ሰዓቴን ልጠቀም እባክሽን። እሺ፣ ወልድ አምላክ ነው? መልሽልኝ። ወልድ አምላክ ነው?
በየትኛው ጥቅስ መሰረት?
ወልድ አምላክ ነው?
በየትኛው ጥቅስ መሰረት?
እሺ፣ አብ ታይቷል? አብ ታይቷል? አብን ያየው አለ?
በየትኛው ጥቅስ መሰረት?
ቅድም አብ ታይቷል ለመላእክት የታየ ስትይ ነበር። አብ ታይቷል?
በየትኛው ጥቅስ መሰረት?
ቅድም በጠቀሽው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ለመላእክት የታየ ብለሻል። ለመላእክት የታየው አብ ነው። አብን ያየው አለ?
በየትኛው
መጽሐፍ ቅዱስ አለ አዘጋጅ።
ያለ መጽሐፍ ቅዱስ ልወያይ ገብቼ አላውቅም ከማንም ሰው ጋር።
አለ ወይ እኮ ነው ያልኩት ሄቨንዬ። እሺ አሁን ልጀምር ነው እኔ።
ወይ ተደርጎልኝ መጽሐፍ ቅዱስ ይዤ የምመጣበት አጋጣሚ ሊኖር አይችልም ነው ያልኩት።
ጀምሬያለሁ። ኧረ እሺ፣ እሺ፣ ቆይ የውይይቱ አካል ስላልሆነ ችግር የለውም፣ ችግር የለውም ተይው። ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ አውጪልን አንዴ።
ለምን እኔ እኮ ለአንተ አላነብልም። እኔ ራሴን አንብቤ ነው፣ ራስህ አንብብ።
አሁን የጥያቄ ሰዓት ነው እና ጥያቄ አንዱ አንብቢ ነው። ስለዚህ ጥያቄውን አንብቢልኝ።
እኔ አላነብልም።
ዮሐንስ ወንጌል ምዕራፍ 10 ቁጥር 14።
Okay፣ ምን ይላል? አንብበ።
አንብቢልኝ።
አላነብም እንዴ?
እኔ አነብልሻለሁ፣ ችግር የለውም። መልካም እረኛ እኔ ነኝ። ቆይ ቆይ፣ ጊዜው የኔ ነው አሁን። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል በማለት ይናገራል። ነፍሴን ስለ በጎች አኖራለሁ በማለት ይናገራልና አብና ወልድ ይተዋወቃሉ?
እንደሱ የሚል መጽሐፍ ቅዱስ ላይ ስላላየው በትክክል ማንበብ ከቻልክ አንብብ።
አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ማለት ምን ማለት ነው?
እንደሚያውቀው ነው። ምን ማለት ነው? እዚህ ጋር ምን እንድል ፈለክ?
ማን ማንን እንደሚያውቅ?
አብ ወልድን።
አብ ወልድን የሚያውቀው ማን ማንን እንደሚያውቅ ነው? ማንና ማን እንደሚተዋወቁ ነው?
ምን ማለት ነው? ማን ማን እንደሚታወቅ እዚህ መጽሐፍ ቅዱስ ከያዝክ እንደሱ የሚል የለውም ወዳጅ። ማን አብ እኔን
መልካም። ቆይ ችግር የለውም። የራሴ በጎች ያውቁኛል፣ ልክ አብ እኔን እንደሚያውቀኝ እኔም አብን እንደማውቀው እኔም የራሴን በጎች አውቃለሁ በማለት ይናገራል። በጎቼም ያውቁኛል በማለት ይናገራል እና አብና ወልድ የሚተዋወቁት ኢየሱስና በጎቹ እንደሚተዋወቁ ነው በማለት ይናገራል እና so አብና ወልድ ይተዋወቃሉ ወይ?
አይልም። የማይለውን እኔ በአንተ የመጽሐፍ ትርጉም ውስጥ እየገባው ማስረዳት አልችልም። አይልም መጽሐፉ እንደሱ መጽሐፍ ቅዱስ
እሺ የተጻፈውን መሸምጠጥ ይቻላል፣ መብትሽ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ደግሞ ላንብብልሽ።
ሰዎች ከፍታችሁ አንብቡ።
ቆይ ቆይ ቆይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ደግሞ ላንብብልሽ እና እንደዚህ ይላል። አንቺ ስለማታነቢ እኔ ላነብ ነው። ምዕራፍ 14 ቁጥር 23 ላይ እንዲህ ይላል። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ይላል። የሚመጡት ማና ማን ናቸው?
ምን ላይ ያነበብከው? ዮሐንስ ወንጌል
ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እኔም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ስለዚህ የሚመጡት ማና ማን ናቸው?
እኔና አባቴ ነው ያለው።
እሺ የሚመጡት እኔና አብና ወልድ ከሆኑ በብዙ ቁጥር ለምን ተጠቀሱ? ቀለል ካለው ጥያቄ ልጀምር።
እኔና አባቴ ነው ያለው። አንተ እዚህ ጋር እኔ አብና ወልድ የሚል አላየሁም። ኢየሱስ አብም ስለሆነ
እኔና አባቴ ያሉት ማና ማን ናቸው?
ራሱ ኢየሱስ ነው የተናገረው። አንተ እኮ ነህ አብና ወልድ የምትጨምርብኝ መጽሐፍ ውስጥ
እኮ ኢየሱስና
ኢየሱስ አብ ነው እኮ፣ ራሱ ነው እኮ የሚመጣው።
ኢየሱስ አብ ከሆነ እኔና አባቴ በማለት እንዴት ይናገራል ነው እናቴ። ኢየሱስ አብ ነው አልሽ። አሁን ቅድም ኢየሱስ አብ ነው አትበል ብለሽ ነበር። ኢየሱስ አብ ነው አልሽ። አሁን አንቺ ግን እሺ እንቀጥል ዝም ብለንና የሚመጡት ማና ማን ናቸው?
የማምን ሰው እኮ ነኝ እኮ፣ ኢየሱስ አብማ እንደሆነ አምኜ እኮ ነው የመጣሁት።
ችግር የለውም። ቆይ የኔን ጥያቄ መልሽ፣ ያንቺን እምነት ተይውና ኢየሱስ ክርስቶስ እኔና አባቴ እንመጣለን ይላል። የሚመጡት ማና ማን ናቸው? ኢየሱስ ራሱ አብ ከሆነ የሚመጡት ማና ማን ናቸው?
አይልም። መጽሐፍ ቅዱስን እያነበብክ እኔ ቁጥር ነግረኸኛል። ቁጥር 14 ምዕራፍ
እሺ ምንድን ነው የሚለውን ንገሪኝ። እሺ የሚለውን ንገሪኝ።
አንብብ፣ ራስ እያነበብክ ማየት
ይሄ አነበብኩ እኮ እኔማ። የሚመጡት አብና ወልድ መሆናቸውን በግልጽ ያስቀምጣል። እኔም አባቴም እንመጣለን በማለት ነው የሚያስቀምጠው።
ሊወያይ ሲመጣ መጽሐፍ ቅዱስ ይዞ አይመጣም።
ስለዚህ
በጣም ድንቅ ነው ዘንድሮ። አይልማ።
ኧረ ረጋ በይ።
የማይለውን ነገር በራስ ሕሊና ነው የምታነበው።
ከአጠገቤ አራት version መጽሐፍ ቅዱስ ስላለ የፈለግሽውን ልከፍትልሽ ይችላል። ለማንኛውም እንደዚህ ይላል፣ የሚወደኝ ቢኖር፣ ይኸው የ54ቱ ትርጉም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል።
እስቲ አንብባ። እስቲ በ1954
ይሄ በብዙ ቁጥር የተጠቀሰው ለምንድን ነው? ኢየሱስ ራሱ አብ ከሆነ በምን ምክንያት በብዙ ቁጥር ተጠቀሰ? እኛ ብሎ ለምን ጠቀሰ ራሱ?
አዎ፣ እኛ ብሎ ሳይሆን የጠቀሰው እንመጣለን ነው የሚለው።
እንመጣለን ማለት ምን ማለት ነው?
ወዳጄ እንመጣለን ነው ያለው እንጂ እኛ የሚል የለውም ያልኩት። አንድ ፊደል
እንመጣለን ምንድን ነው? እንመጣለን ምንድን ነው?
እንመጣለን ነው።
ብዙ ቁጥር ነው? ነጠላ ቁጥር ነው?
እንመጣለን እንመጣለን እኛ የሚል የለውም ነው ያልኩህ። ከአሁን ወደ ሌላ
ነጠላ ቁጥር ነው? ብዙ ቁጥር ነው?
ነጠላና ቁጥር አይደለም እያወራን ያለ ነው። እኛ የሚለው የለም ነው ያልኩት። እኛ
እሺ ታዲያ እንመጣለን የሚለውን እኔ እንመጣለን እንበለው፣ እሱ እንመጣለን ምን እንበለው? እሺ አሁን እኮ basic grammar ላይ ነው እኮ በጣም የተቸገርሽው።
እኮ እኛ የሚለው ግን የለም።
ለማንኛውም የለም፣ መልስ የለም።
እኛ የሚል አለ?
እኔ እቀጥላለሁ፣ ችግር የለውም። 4 ደቂቃ ስላለኝ እኔ ልቀጥል። እሺ ኤፌሶን መልእክት ላይ እንሂድና ወደ ኤፌሶን ሰዎች ላይ እንሂድና ደግሞ አንድ ጥቅስ እናንብብና ከዛ በኋላ ደግሞ እንትን እናደርጋለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እሺ እዚህ ጋር ኤፌሶን ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይናገራል።
ኤፌሶን ስንት?
በዚህ ስፍራ ላይ ኢየሱስ ክርስቶስ ጌታ ተብሎ እግዚአብሔር አባታችን በማለት ደግሞ ተጠቅሷል። ስለዚህ አሁን ኢየሱስ ክርስቶስ አብ ከሆነ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ተብሎ ለምን ተነገረ?
ለምን ተናገረ አይደለም፣ ተጽፎ ነው የተገኘው እኮ። በሰማያዊ ስፍራ ይሄን እየተናገረ ያለው እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር በስጋ ተገልጦ ስለመጣ ያ በስጋ የተገለጠውንም እንድናይ ማድረግ አትችልም። እግዚአብሔር ሲባል በስጋ መገለጡንም እንዳትረሳ እየነገረክ ነው።
የቱ ጋር ነው እንደዚህ የሚለው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ በማለት ሁለት አካላትን ይጠቅሳል። ኢየሱስ አብ ከሆነ ለምንድን ነው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ተብሎ የተጠቀሰው ነው?
ሶስተኛው ጥያቄ አንተ እኮ ነህ ሁለት አካል የምትለኝ፣ እኔ እዚህ ሁለት አካል አላየሁም የሚለው እኮ ከእግዚአብሔር ከአባታችን
መልካም። እሺ፣ ልቀጥል። ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት ይናገራል። የኢየሱስ ክርስቶስ አምላክና አባት ማን ነው?
አዎ፣ ጌታችን ኢየሱስ ክርስቶስ፣ ክርስቶስ ሲባል ክርስቶስ ብሎ ነው እዚህ ጋር ያደረገው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አለ። እዚህ ጋር እየተናገረ ያለው ለክርስቶስ ብሎ እስከጠቀሰ ድረስ ለወልድ ነው ወይ ደግሞ ለሚታየው ለማንነቱ ለሰውነቱ ነው የተናገረ ያለው እዚህ ጋር።
የወልድ አምላክ ማን ነው?
Oh, I'm sorry። አምላክ ትርጉም እኔ እናንተ እንለያያለን። አምላክ ማለት የሚመለክ ነው። አምላክ የሚባል ነገር የለም።
የኢየሱስ ክርስቶስ አምላክና አባት ማን ነው ነው ጥያቄው እናቴ።
እኔ ኢየሱስ ክርስቶስ አምላክ አለው ብዬ አላምንም።
ጥቅሱን ክደሸዋል። Thank you so much። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እስከ 17 ድረስ ደግሞ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17 ላይ እንሂድና እንደዚህ ይላል።
የመረዳት ችግር ካለበት አላውቅም። ምን አልከኝ?
ላንብብልሽ አሁን አንቺ ስለማታነቢ። ራሱ ጌታችን ኢየሱስ ክርስቶስና አንድ ጌታችን ኢየሱስ ክርስቶስ እና ሁለተኛው ደግሞ የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎ ስራና በቃል ሁሉ ያጽኗችሁ ይላል። የሚያጸኑን ማና ማን ናቸው?
ማና ማናቸው የሚል የለም። አንተ እኮ ነህ እንደሱ እያደረክ የምታደርገው እኮ። ራሱ ጌታችን እያለ አይሰማም።
እሺ ያጽኗችሁ የሚለው እነማንን ነው?
ከላይ አንብብ። ራሱ ጌታችን ራሱ ጌታችን ነው።
ያጽኗችሁ የሚለው እሺ አንብቢልን። እሺ ራሱ ጌታችን።
ራሱ በቃ ራሱ ጌታችን ነው የሚያጽናና።
እሺ ቀጥይ። አይ ቀጥይ ቀጥይ። ጥቅሱ እዛ ጋር አይቆምም። ቀጥይ።
እኔ በቃ ነገ መልስ መለስኩኝ እኮ፣ አንተ ነህ እኮ የተሳሳትከው። ራሱ
ምን መለስሽ? አሁን ጥቅሱን ቀጥዩ። ራሱ ጌታችን አልሽ። እሺ ኢየሱስ ክርስቶስ እና ብሎ ይቀጥላል። Okay የወደደን እና ብሎ የወደደን ብሎ በብዙ ቁጥር ይገልጻል።
ራሱ
ኢየሱስ አብ ከሆነ ለምንድን ነው በብዙ ቁጥር የተጠቀሰው?
እንዴ ብዙ ብዙ ተጨነቅ እኮ። ራሱ ጌታችን ነው የተባለው። በስጋም ተገልጧል አምላክ።
በብዙ ቁጥር ለምን ተጠቀሰ ነበር ጥያቄው። መልስ የለም። እሺ ልቀጥል። አሁን
ወይ መልስ የለም።
እንደዚህ የሚል ጥያቄ አለኝ።
አሁን ጠይቅና ስመልስልህ
ቆይ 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 አንዴ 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 ረጋ በይና ጥያቄ መልሽ። አሁን ከድንግል ማርያም የተወለደው ማን ነው?
በየትኛው ጥቅስ መሰረት?
ከሴት የተወለደው ማን ነው? ገላትያ 4:4።
ገላትያ 4:4 እንደሚለው ነው። በዘመኑ ፍጻሜ ከድንግል ከሴት የተወለደ ልጁን ላከ ነው የሚለው።
እኮ ማን ነው
የተወለደው ነው። ገላትያ 4:4
የተወለደው? ማን ነው?
ከሴት የተወለደ ልጁን ላከ ነው የሚለው። ማን የሚል ምን አለ እዛ ጋር?
እኮ ማን ነው? አብ ነው ወይስ ወልድ ነው የተወለደው?
በየትኛው ጥቅስ መሰረት አልኩህ እኮ ወዳጄ።
ይኸው እኮ ላይ በገላትያ 4:4 መሰረት ሌላም ጥቅስ መጥቀስ ይችል ይሆናል፣ ግን ገላትያ ምዕራፍ 4 ቁጥር 4 ላይ የሚናገረው ስለማን ነው?
ምን ይላል? እዛ ጋር አብና ወልድ ተወልዷል የሚል አለ እንዴ? አብም ወልድም ተወለደ የሚል እኮ ነገር የለውም እዛ ጋር። በዘመኑ ፍጻሜ ከሴት የተወለደው ልጁን ላከ።
እሺ እንግዲህ ይኸው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት ይናገራል። ላኪው ማን ነው? የተወለደው ማን ነው? ማን ነው የተወለደው? እቺ መልሽልንና ይበቃል።
ምንም እኮ አልጨምርልም። እግዚአብሔር በዘመኑ ፍጻሜ
ማን ነው የተወለደው? አብ ነው ወልድ ነው?
ልጁን ላከ ነው የሚለው። ልጁን ላከ።
አብ ነው ወልድ ነው የተወለደው? ከሴት የተወለደው ማን ነው?
እኔ ቃል ስጋ ነው የሆነው ብዬ ነው የማምነው። አመሰግናለሁ።
ተገላግለሻል። ሰዓቱ አልቋል።
እኔ ምን እገላገላለሁ?